ክሪስቶፈር ሄቨንስ አሜሪካዊ ሰው ነው። ትምህርት ያቋረጠው ገና በታዳጊነቱ ነው። ከዛ በኋላ ወደ ጎዳና ወጥቷል። ስራ ማግኘት አልቻለም። ከዛ ደግሞ የአደንዛዥ እጽ ሱሰኛ ሆነ። ከዛ ደግሞ የግድያ ወንጀል ፈጸመ። 25 ዓመታት ተፈርዶበት ወደ እስር ቤት ገባ እና እስር ቤት ውስጥ ሆኖ ነው ብዙ ጊዜ ስላለው ቁጭ ማለት ወረቀቶች እና እስክሪብቶ ሲያገኝ የሂሳብ ነገሮችን መስራት የጀመረው። ቁጥሮችን ይደምራል፣ ይቀንሳል፣ እንዲህ እያደረገ ራሱን እስር ቤት ውስጥ ለአመታት አስተማረ እና በጣም በፍጥነት ነው የገባው። አእምሮ ቁጥሮቹ እንደዚህ የማስላት ነገሩ ከፍተኛ ሆኖ ነው ያገኘው። ከዛ ደግሞ እዛው ማረሚያ ቤት ውስጥ ላሉ ሌሎች ታራሚዎች ደግሞ ማስተማር ጀመረ መሰረታዊ የሂሳብ ነገሮችን። ከዛ በኋላ እንግዲህ እያለ እያለ በተለይ መጽሐፍት ከውጭ እንዲገቡለት እያደረገ የሂሳብ መጽሐፍት እነሱን መማር ማጥናት ቀጠለ እና በጣም ገርም ችሎታ እንዳለው እየታወቀ መጣ። ግን ብዙዎቹ እዛው ማረሚያ ቤት ውስጥ ያሉት የኃላፊዎቹም ቢሆኑ አልተረዱትም። ግን ያው ብዙ ነገሮች ሲያሰላ ነው የሚውለው። በኋላ እሱ እዛው መጽሐፉ ላይ ባገኘው አድራሻ ለአንድ አሳታሚ የሂሳብ መጽሐፍ ለሚያሳትም ድርጅት ደብዳቤ ጻፈ። ደብዳቤው በቃ በደንብ መማር እፈልጋለሁና ጥሩ ጥሩ መጽሐፎችን ብትልኩልኝ እና ደግሞ እኔ የምገኘው ማረሚያ ቤት ውስጥ ነው፣ መውጣት አልችልም። በዛ ላይ በደብዳቤ ላላከኝ ሰው ባገኝ በቃ ብዙ ውስጤ ማውራት የምፈልጋቸው መወያየት የምፈልገው ጉዳይ አለ በሂሳብ ዙሪያ፣ ግን አጠገብ ያሉት ሰዎች ፍላጎትም የላቸውም፣ እንደዚህ አይነት እውቀትም የላቸውም። ስለዚህ እንደሱም ሰው እፈልጋለሁ አለ። እንደ አጋጣሚ ደብዳቤውን ያነበበችው የአሳታሚው ድርጅት ሰራተኛ አባቷ የሂሳብ ፕሮፌሰር ናቸውና ለሳቸው ደብዳቤውን ላከችላቸው። እሳቸው ደግሞ ጣሊያን ቱሪን ውስጥ የሚገኙ ናቸው። ኡምቤርቶ ቼሩቲ ይባላሉ። ከዛ እሳቸው መጀመሪያ ሳያዋሉ በቃ ምንም ያን ያህል ብዙም ቦታ አልሰጠሁትም፣ ግን በልጄ በኩል ስለመጣ እንደሷንም ለማስደሰት ብዬ ነው ያረኩት ብለው ጻፉ። ደብዳቤ በወረቀት ጻፉለትና አንድ የሂሳብ ጥያቄ ላኩለት እንዲፈታው፣ እውነት ይችላል አይችልም የሚለውን ከበድ ያለ ጥያቄ ነው የላኩለት። ከዛ በኋላ እሱ በዛ መሰረት መልሱን መልሶ በፖስታ ላከላቸው እና በጣም ረዥም የሂሳብ ስራ ነው የነበረው። 120 ሴንቲሜትር ርዝመት ያለው ወረቀት ነው የሰራው። ወደ ማረሚያ ቤቱ የሚገባ ጥቅልል ወረቀት አለና በሱ እየቀጣጠለ ነው የሰራውና ላከላቸው። ቼሩቲ ሲያዩት ማመን አቃታቸውና ደግሞ በትክክል አምጥቶታል ይህን ሁሉ አድርጎ። እሳቸው በተለያዩ ውስብስብ ኮምፒውተሮች እየታገዙ ነው የሂሳብ ስራ የሚሰሩት። እሱ ግን ያንን እያደረገ ነው። ከዛ መልሰው ጻፉለት። አንድ የሚከብዳቸው ለዘመናት ያልተፈታ የሂሳብ ስሌት ነበረ፣ ጥያቄ ነበረ። እሱን ላኩለት። እሱንም እንደዚሁ በጣም ብዙ ጊዜ ፈጅቶበትም ቢሆን ሰርቶ ላከላቸው። ይሄ በጣም ያልታመነ ነበር ለሳቸው፣ ምክንያቱም ብዙ የሂሳብ ሊቆች አድርገውት ያልሆነ ነገር ነው እና እሳቸውን በጣም ተደነቁ። በኋላ ይፋዊ በሆነ መንገድ እሳቸው እንደረዳቱ ሆነው እሱ ዋናውን ፈታ ስሌቱን የፈታ ባለሙያ ሆኖ በጥር 2020 በፈረንጆች አቆጣጠር Research in Number Theory በሚባል ትልቅ ጆርናል ላይ ይሄ ጽሁፍ ታትሞ ወጥቷል። በጣም ትልቅ ስኬት ነው ለሱ በዚህ ጆርናል ላይ ማሳተሙ። በዛ ላይ ደግሞ ምንም የሁለተኛ ደረጃ ትምህርት እንኳን የለውም ወደ ኮሌጅ ሊገባ ቀርቶ።
ይገርማል።
አዎ፣ እና አሁን እዛ በሚገኝበት ማረሚያ ቤት ውስጥ የሂሳብ ክለብ ከፍቶ የሚሰባሰቡበት ዝግጅት አለ። ሁሌ March 14 Pi Day የሚሉትን በዓል ያከብራሉ። ያው pi 3.14 አይደለም ቁጥሩ፣ የ14ን ያደረጉት ለዛ ነው። በየአመቱ ይከበራል። የዛሬ 2 ዓመት በተከበረው ላይ ራሳቸው ኡምቤርቶ ቼሩቲ ከጣሊያን ማረሚያ ቤቱ ሄደው አብሯቸው አክብረዋል። እኛ የሂሳብ ፕሮፌሰር። አሁን እሱ እንግዲህ በቀሪ ጊዜ ይህንን የሂሳብ ጉዳይ በደንብ እሰራበታለሁ ብሏል። ገና ግን ማረሚያ ቤት ከዚህ በኋላ 14 ዓመት ይቀረዋል።
Ethiopic